እያፈቀሩ ስለሚመጥ ሱዳኒ መጥቷል፣ አረብ ያፈቀረ መጥቷል፣ ነጭ ያፈቀረ መጥቷል። እና እስካሁን ኔፓሊ ነው። ኔፓሊ ያፈቀረ አበሻ የለም እዚህ ምድር ላይ።
እሺ፣ ከመጀመሪያ እኔ ኢትዮጵያ ውስጥ ነኝ አሁን
እንዴት ተዋወቃችሁ? ከትውውቃችሁ
ኢትዮጵያ ውስጥ ነኝ ያለው።
ጀምሪ።
ኧረ እባክሽ አፍቅሬ አይደለም።
እና ሌላ ነገር ሌላ ምንድን ነው ይዘሽብኝ የመጣሽው? እሺ።
እሺ ልነግርሽ ነው። አዳምጪኝ፣ አዳምጪኝ።
እሺ፣ mute ላድርግ።
እሺ፣ እኔ ኢትዮጵያ እንትን የሄድኩት ሳዑዲ አረቢያ፣ የሰማሽ ነው። ሳዑዲ አረቢያ ሂጄ ሳልገባ፣ እሺ፣ ሳልገባ ተይዤ መጣሁ። ሳልገባ ተይዤ መጣሁና ለእናቴ እኔ ብቻ ነኝ ያለሁት ከስድስት ወንድ።
ውዴ ውዴ፣ በባህር ነበር ስትሄጂ የነበረው በባህር?
አዎ፣ በባህር ነው የሄድኩት።
አዎ። ከዛ ሳትገቢ ሳውዲ ሳትገቢ የመን ድንበር ላይ ነው የተያዝሽው?
አዎ፣ ጫካ ውስጥ ነው በቃ ተያዝን። ሳልገባ ስውድም በአይኔ አይቻለሁ። በይ።
ሳውዲን ከሩቅ እያየሻት ያዙሽና ተመለሽ።
ተይዤ፣ አዎ፣ ሳልገባ።
ጉዳየኝ ፍቅር፣ አይዞሽ የኔ ማር። እሺ።
ከዛ ገባውና እናቴ ልጄ ከወንዶች ማለት እንደሆነ አንቺ ብቻ ነሽ አገብተሽ እንደሆን መሄድሽ አልቀራ አሁኑም ሄደሽ ትገባለሽ ውለጅልኝ አለች። ገባው አገባውና ቤት ከገባ በኋላ ወለድኩት። ወለድኩና እናቴ ከባሌ ጋር ልጄ 1 አመት ከ8 ወር ነበረች። ከዛ ከባሌ ጋር ሄድን ሳዑዲ አረቢያ። አሁኑ እድለኛ ለመሆኑም ገባን ሁለታችን ከነባሌ ማለት ገባንና በቃ የሆነ ዝም
ከነባልሽ ተያይ
የጋትተን ሄድን።
እናትሽ ጋር። እሺ።
አዎ፣ ሄድንና በቃ እንደገባን ስንት ጊዜ ነው? አንድ አመት ከምናምን ሰራንና ልጃችንም ያገዝን ምን እያልን ከዛ የሆነ ሲም ዜን የምትባል ሲም አለ። ከዛ በሱ በቃ ተሸወድኩ፣ እንደምንም ተሸወድኩና ከባሌ አለያዩኝ ታውቃለሽ። ከባሌ ተለያየውና አልፈልግም አልኩኝ። ለልጅ አባቴ
ምን በሚል SIM card ተሸውጄ ዜን በሚል SIM card?
የሆነ ዜን የምትባለ በቃ ሁሉ ሰው መጥቶ የሚጀነጀን ሲም አለ።
ለምንድን ነው የምትስቂው? ቆይ ምንድን ነው የሚያስቅሽ? ምንድን ነው የሚያስቅሽ? ሳትስቂ ለምን አታውሪም? እንዲገባን እኛ።
ይኸውልሽ የሆነ ሲም የሚባለ እንትን አለ የዛ ሀገር ዜም ማለት ስሙ ዜን ነው።
ዜን። እሺ ምን ሆነ ዜን?
ሁሉ ሰው እኔ ቁጥሩን አልሰጠውም። ሁሉ ሰው በዛ ስም ላይ እኔ ሳልሰጠው ኬት እንደሚመጣ እኔ ሰውን አላውቅም። የሚገርምሽ ነገር ማለት
እሺ ከዛ ተጀናጀንሽ ከአንዱ ጋር፣ ከዛ ከአንዱ ጋር ተጀናጀንሽ።
ከዛ አዎ።
ከዛ ባልሽን ፈታሽ።
ከዛ ባሌ ፈታሁት።
እሺ በመጀመሪያ የምታወሪው ነገር እውነት ለመሆኑ ወላሂ ብለሽ በአላህ ብለሽ ንገሪ።
እኔ እውነተኛ ነገር ነው የምነግርሽ ሀቢባ፣ ወላሂ ላዝም ወላሂ።
ካልማልሽ አላምንሽም። ማይ
እሺ፣ ወላሂ ወላሂ ላዝም ሀቢባዬ።
እሺ ቀጥይ።
ባሌን የልጅ አባቴን ተለያየውና አንድ በቃ እንደዚሁ እየተጀናጀንኩ ምናምን የሆነ ሰው እንደዚህ አፍቅርሻ ነው ምን ይለኛል፣ እሺ ብዬ ከሱ ጋር የተጀናጀንኩ ያለ የሆነ ቆሻሻ ሊደፋ ወደ ውጭ ወጣውና ተያዝኩት። ያዘኝና ታሰርኩት። ሞባይሌንም ምኑም በቃ ወሰዱብኝና ፖሊሶቹ እስር ቤት ነበርኩ። አንድ አመት ታሰርኩና ወደ ሀገር ቤት ገባሁት። ወደ አገር ቤት ገባሁና መልሼ ለሱ ደወልኩ። አሁን ለባሌ እዛ የነበረው ማለት ሲደወለው በዛ ሰዓት እንደዚህ አልነበርሽም ወይ?
እኮ የደወልሽው ለልጅሽ አባት ለትክክለኛ ባልሽ ነው ወይስ
ራሴ አይደለም፣ ለትክክለኛ ባሌ ነው ደወልኩት።
እሺ።
ሲደወለው እኔ እስር ቤት የነበርኩ ሰዓት እሱ አገባ።
እሰይ ጎበዝ ጀግና ነው። እሺ።
እሱ አገባና በቃ ክፍል ሀገር ገባውና ልጄም ጋር ሄድኩና ቁጭ አልኩ።
ደውለሽ ሁለተኛ ሚስት አግባኝ መልሰህ አግባኝ አልሽው ወይስ አልተፋታችሁም?
ከእሱ ጋር ሳንፋታ ኒካ ያለ እሱ አገባ። ከዛ በቃ ሲደውሉ አሁንም እስከ አራቱም ይቻላል፣ ምን አናድድሻል? በዛ ሰዓቱም አንቺ ነሽ ጥፋተኛ ምናምን አለኝ።
ዝም ብዬ ቤተሰብ ጋር ነበርኩት። በቃ በሸሪያ በቃ እኔ ፈክስ ያደረኩ ፈክስ ታውቃለሽ? በሸሪያ በኩል ተፋታው። በቃ እኔ ነኝ የእሱ ሳይፈታኝ እኔ ነኝ ኒካን እየፈታሁት። ኒካን ፈትቼ ከማዬ ጋር ቁጭ አልኩት። እሱም በቃ እኔ ልጄን ወስዳለሁ ብሎ ልጁን ወሰደና ቤተሰብ ጋር ልጁን እያሳደገው ነበረ። እኔም ቤተሰቤ ጋር የኖርኩ የቱ ያለ በቃ ያው ትንሽ ኑሮ ሲከብደኝ ቤቱም ሰርቼ ነበረ። 3 አመት ነው እዛ ሀገር ቆየሁ። ቤት ሰርቼ ያ ቤት በጭቃ ሳልገረፍ ነው ገባሁት። ገባውና በቃ ከእናቴ ጋር መኖር ትንሽ ገጠር ውስጥ ነው ቤታችን። የመቻራ ልጅ ነኝ። እዚህ ላይ ያለ ሰዎች ያውቁ ይችላል። እና ገጠር ነው መቻራ ማለት ታውዬ። ከዛ በቃ እዛ የኖርኩ ኑሮ ሲከብደኝ ምን በቃ ወደ አዲስ አበባ ሄድኩት። ወደ አዲስ አበባ ሄድኩና ለመናገር ግን ትንሽ ይከብደኛል። የሆነ ስራ ጀመርኩት። አውዬ ያዳመጥሽኝ ነው? አዎ፣ የሆነ ስራ ጀምሬ እዛ ተቀጥሬ እየሰራው በስራ በኩል አሁኑም ወደ አዳማ መጣሁት። ደላላ ቀጥሮኝ ማለት ወደ አዳማ መጣሁና አዳማ እየሰራው ያለው ከዛ አሰላ የሚባል አገር ላከኝ ደላላው። አሰላ ተልኬ አሰላ እየሰራው ከሰው ጋር ተገናኘን። በስራ በኩል ከሰው ጋር ተገናኘንና በቃ ከሱ ሰው ጋር በቃ ያው ያ ስራ ስሙ መጥቀስ አልፈለግኩም። አብዬ ይቅርታ አድርግኝና የሚሰራውን ስራ ማለት በቃ ያን ስራ መጥቀስ አልፈልግም።
ምንድነው አሰላ ሄደሽ ምን ሆንሽ?
ተቀጥሬ እየሰራ ነበረ።
ምን ነበረ ተቀጥረሽ የምትሰሪው? ያሳፍራል። መስተንግዶ ያሳፍራል። መስተንግዶ ነው።
አዎ አብዬ፣ አዎ።
ሺሻ ቤት ነው ምንድን ነው?
አይደለም።
ምን ያሳፍርሻል ታዲያ? ስራ እንጀራ አይደል እንዴ?
ሀብዬ በቃ ያው ማስሳ
ሰው ፊት የማይነገር ነገር ነው።
ያው በቃ እናገራለሁ አብዬ፣ ችግር የለም። በቃ ተቀጥሬ የሆነ በቃ
ተይው፣ በቃ በቃ ተይው ተይው ተይው፣ ቀጥይ። ሌላ ጋር
አንደኛው አውዬ ከሱ ጋርም ተለያይቻለሁ።
ከባልሽ ከልጅሽ አባት ጋር ተለያየሽ። ከዛ ሁለተኛ ትዳርሽ ላይ የማገጥሽበት እኔ sorry ፊት ለፊት ነው እሺ የምናገረው፣ ልመክርሽ ልትድኚ ስለሆነ እዚህ የመጣሽው እየመረረሽም ቢሆን መድኃኒቱን ውጠሽ መዳን ስላለብሽ sorry በርበሬ እያቁላላሁ ስለሆነ እና በትዳርሽ ላይ የማገጥሽበት boyfriend አላዋጣሽም። ሳውዲ ስትያዢ እስር ቤት ስትገቢ ዞር ብሎ አላየሽም። በዛ አንቺ ሀገር ቤት ገብተሽ ደግሞ እስር የማገጥሽበት ባልሽ ጋር ደግሞ ብለሽ ይቅርታ አድርግልኝ ስትይው አልፈልግም አለሽ። እሱ already አግብቷል። ስለዚህ ህይወትሽን ቀጠልሽ።
አዎ፣ ልክ ነሽ።
አሁን ህይወትሽን ቀጥለሻል፣ እሱ ጋር ነሽ።
አዎ፣ ከዛ ያን ስራ ጀመርኩና በእሱ ስራ ተቀጥሬ እየሰራው በቃ
አንዴ ቆይ ልጄ እየጠራኝ ነው። አንዴ እንዳያመልጠኝ። Yes mama, yes my love, yes mommy, yes, I can do that.
እሺ።
አትጠጣም፣ በ normal ጠጣ። ለጉሮሮ ጥሩ አይደለም እያልኩ ከእሱ ጋር እየተከራከርኩ ነበር። Sorry። አሁን ቀጥይ ውዴ።
እሺ። እና በቃ እናቴ ጋር ለመኖር ኑሮ ስለከበደኝ ነው ወደዛ ስራ መጣሁት።
ልጅሽን ጥለሽ ነው እናትሽ ሌላ ቦታ፣ አንቺ ሌላ ቦታ፣ የእናትሽን ቤት ጥለሽ ሌላ ከተማ ሄደሽ ያንን ስራ እየሰራሽ መኖር ጀመርሽ።
አዎ፣ የሆነ ወንድሜ ያለ የሚጥል በሽታ ያለ እና በቃ ሁሌ ጊዜ
ማነው የሚጥል በሽታ? ማነው የሚጥል በሽታ ያለው?
ወንድሜ።
Okay፣ እሺ፣ ወንድምሽን አሁን
የሆነ የሚወስዱ መድኃኒት አለ። ያ መድኃኒት ልክ ሳያልቀው ይጥላል። ያ መድኃኒቱ ካልወሰድ ይጥላል። እና እኔ አቅሜ መግዛት ሊገዛለት አቅም የለኝም እና በቃ ተነጨናንቄ ነው ያ ስራ የገባው ወድጄ አይደለም ሳሪ።
እሺ ልጅሽስ ማን ጋር ነው? ልጅሽ
ልጄ ያ አባቱ ወስዷል፣ በቤተሰብ ወስዷል ልጁ።
ለምን? አንቺ ስላረግሽበት ተናዶ ነው ልጁን የወሰደው?
በቃ እኔ በቃ ተናዶ ሳይሆን እኛ ያለበትን ሁኔታ አየና እዛ ሆኖ ማገዝ ስላልፈለጋት ወሰደ ልጇን።
እዛ ሆኖ የአንቺ ቤተሰቦች ጋር ሆና ለልጁ ብር መላክ ስላልፈለገ ተቀብሎ የራሱ ቤተሰብ ጋር ወሰዳት።
አዎ፣ እያስተማረው እንደና ቤተሰብ ነው እሱ እያስተማራት ነው እዛ ሆኖ ማለት።
ጥሩ። ከዛ ልጁን እያስተማረ ነው። አንቺ እናትሽ ቤት እየኖርሽ ነበረ። ኑሮ ሲከብድሽ ሄድሽ ያንን ስራ ለመስራት ሌላ ከተማ።
አዎ፣ ያ ወንድሜ ማየት አልፈለግኩም፣ ሄድኩት በቃ ሀውዬ ማይሆን ስራ ተቀጥሬ ቤተሰቤ
ወንድምሽን የወንድምሽ አዙሮ ሲጥለው ማየት ስላልፈለግሽ ነው ወይስ ለእሱ መድኃኒት እርዳታ ለመስጠት እሱን support ለማድረግ?
ሲያየው በቃ ወንድሜን ሳየው በቃ ማድረግለት ስለሌለኝ በቃ ሰርቼ ወንድሜን ለመርዳት ማለት።
አዎ ገባኝ። እሺ አንዴ ይሄ ሲጮህ ስለማይሰማኝ አንድ ደቂቃ ብቻ፣ አንድ ሰከንድ።
እሺ።
አሁን ቀጥይ።
እሺ፣ ያ ስራ እየሰራው እና ቤተሰቤን ያው በትንሽ ትንሽ ለማዘሬ ብር ልክላታለሁ ታውቃለሽ። ስልክላት ምንድን ነው የሚሰሩ ስትለኝ እኔ ሰው ቤት ነው ተቀጥሬ የሚሰራው ይላታለሁ። አውዬ ስራ አልጠቅስም። ከዛ እንደዚህ እንደዚህ ያልኳት እንደዚህ ያልኳት ወደ አሰላ መጣው። በዚህ ስራ ወደ አሰላ መጣውና ከሰው ጋር ተገናኘው። የሆነ ሰው በቃ እንደዚህ አይነት ስራ ለምንድን ነው የሚሰሪ ምናምን ብሎ በጣም የሚያሳዝን ልጅ ነው። ራሱም ስራ የለም። ከዛ ስራ አስወጣኛ ብዬ ከዛ ስራ አስወጥቶኝ በቃ አንድ ላይ እየኖርን ነው ከሱ ጋር። እሱም በቃ ቤተሰብ አለ።
ማለት እዛ ስራ ላይ ተዋውቃችሁ እዛ ስራ ጋር እዛ ስራ ቦታ መጥቶ በዛ ጋር ተዋውቃችሁ ከዛ ያንን ስራ አስቆሞሽ አብራችሁ መኖር ጀመራችሁ።
ተዋ አዎ፣ ያ ስራ አስቆሞኛል። ያ ስራ አስቆሞ የራሳችሁን ህይወት ጀመርን አንድ ላይ።
በጣም ደስ ይላል። ማለት ቤት ተከራይቶ አብራችሁ መኖር ጀመራችሁ።
ቤት በቃ ባለ ቤት ተከራየን። እኔ ምንም የለኝም። ቤት ተከራይ ራሱ ምንም ሌላ ስራ የለም። ሊቶሪ ነው ማዞረው። ያው ስራ አይናቅም።
ምንድነው ስራው? እሱ
ሊቶሪ።
ሊቱሪ ምንድን ነው?
አዎ፣ ሊቶሪ ነው የሚቆረጠው ሂጣ የለም አብዬ።
ሊቱሪ አይደል? ሎተሪ አዟሪ ነው።
አዎ፣ ይቅርታ አማርኛ ያው ትንሽ ስለሚከብደኝ ነው አብዬ።
ምንም ችግር የለም የኔ ማር፣ ተረድተንሻል። ሎተሪ አዟሪ ነው። ሎተሪ አዟሪ ሆኖ እዛ ቦታ ምን ሊያደርግ መጣ? ቆይ ሎተሪ አዟሪ ከሆነ አንቺ የምትሰሪበት ቦታ ሊዝናና ነው ፈልጎ ነው? ምን ፈልጎ ነው የመጣው እዛ ቦታ?
አዎ፣ ማታ አዎ፣ ያው ለመዝናናት ነው ገባ እዛ ቦታ።
Okay
ቀን ቀን ላይ በቃ የሆነ ቦታ በቃ የኔን አየኝ፣ ማታ መጣው አብዬ።
አንቺን ቀን ላይ አይቶሽ የሆነ ቦታ ተከትሎሽ አንቺን ፈልጎ ነው የመጣው እንጂ እዛ ቦታ እየመጣ የሚዝናና ሰው አቅም ያለው ሰው አይደለም። Okay
አይደለም እንደዛ መዝናናት አሁን ቀን አየኝ ተከትሎኝ መጣ።
okay፣ ቀን አይቶሽ ነው ተከትሎሽ። አሁን ተረዳሁኝ። እሺ ደግሞ እዛ ቦታ ፈልጎ ምናምን ሊዝናና ሊጠጣ ምናምን የመጣ መስሎኝ ነው።
አይደለም አይደለም፣ ስልኬንም ተቀበለ። በቃ በስልክ ስናወራ ምን ስናወራ ያው አስወጣኝ ከዛ ስራ አብዬ።
አዎ ገባኝ። አሁን ተረዳሁ።
አልሐምዱሊላህ ረብል ዓለሚን። ያው ከሃይማኖቴም ጋር ማይሄዱ አስወጣኝና አንድ ላይ ተከራይተን እቃንም ገዝተን የራሳችን ኑሮ ጀምረናል።
እሰይ ጎበዝ። ቤት ተከራይቶ እያኖረሽ አኖረሽ።
አዎ፣ ያኖረኝ ነው።
እሺ ከዛ አንቺ ምን መስራት ጀመርሽ?
አዎ፣ ያኖረኝ ነው። አልሐምዱሊላህ። ከዛ ቤተሰቤንም የእሱ ቤተሰብ አስተዋወቀኝና የእኔም ቤተሰብም አስተዋውቄ በማል ወንድሜ ያም በቃ እንደ ድሮም እኔ ብር ምልኩን አቆምኳ። የሰራውን ያው አንድ ሺህ ብርም በሆኑ ልልክ ነበር አቆምኩና በዚህ በማል ለካ ሰዓት ላይ ሁል ጊዜ እኔ ሲገባ አንቺን አይሻለሁ። አንድ አንድ ጊዜ data ሲኖረኝ አንቺን አይሻለሁ። ከዛ ስለሚያይሽ አታስገብኝና 60 ብር በና ስጠኝ ብዬ ምን ልታረጊ ነው ሲለኝ፣ አይ ቤት ውስጥ የሆነ ነገር ሊገዛ ነው አልኩት። 60 ብር ከሱ ተቀብዬ ካርድ ገዛሁት።
ምን ገዛ?
ካርድ።
አልሰማሁሽም።
አዎ።
የምን ካርድ?
የሞባይል ካርድ ገዛሁት 60 ብር።
እሺ።
የ24 ሰዓቱ 58 ብር ነው የሚሞላ data ማለት።
እሺ።
58 ብር ሞላና ሳርዬ ቤት ገባው። ደስ የሚል ነገር ነው ብዬ ሳርዬ ቤት ገባውና ሀቢባ ቤት ውሰጅኝ አልኳት።
እሺ።
ለምንድን ነው የሚወስድሽ ስትለኝ ነገርኳት።
እሺ።
ቶሎ ብላ ሳትቆይ፣ ደቂቃ ሳትቆይ ሳርዬ ከየት እንደመጣች ከየት እንደመጣ አሁን አሁን ነገ ጠዋት ሂጂ ብላ በክዩ የሚባል ልጅ ማለት 10,000 ብር ላከችኝ አብዬ።
እሺ።
እኔ በቃ አብዬ እንዴ ምን ብዬ እንደምነግርሽ አላውቅም። እንደሆን እዛን ቀን ፈጣሪ ከሰማይ ወርዶ በቃ እንደሰጠኝ ነው የማስበው። ከዛ ሰጠችኝና ቶሎ ብሎት ብሩ ላከልኝ፣ ሰው ላይ ላኩልኝና በነጋነቱ መኪና ገብቼ አዳማ፣ ከአዳማ ደወልኩና ለሳርዬ ቲክቶክ ላይ ይሄው አዳማ ነኝ አለ። እሷ ራሱ በቃ እንደ ወንድሙ ባይ በቃ እንዴት እንዳዘነችልኝ። ሄድኩና ወንድሜን አየሁት።
እሰይ።
ወንድሜን አየውና በቃ ወንድሜን አየሁት። እዛው መድኃኒት ገዛውለት፣ ለማዘር ቡና ገዛውለት፣ ስኳር ገዛውለት። በቃ በጣም ደሩን በዛ ተጣጣመና ተመልሼ 600 ብር ነበረ እጄ ላይ፣ ተመልሼ መጣሁትና ሲመጣም ለሳርዬ ነገርኳት።
ባልሽ አብሮሽ አልሄደም?
አልሄደም፣ እሱ እዚህ ነው።
Okay። አንቺ ነሽ ብቻሽን ወንድምሽ ልታይ ሄድሽው? አብራችሁ ሄዳችሁ መስሎኝ ነበር።
አዎ፣ ብቻ ብሩ አይበቃ ነው ማለት ሳሪ፣ ብሩ አይበቃ ነው ሀቢባዬ።
ሳርዬ ያለ የኔ መልካም ትባረክ።
አዎ። አዎ፣ ከዛ ሲመጣም ሳናግራት በቃ አሁን ፓስፖርትሽን አውጭና በቃ ሄደሽም በቃ ትለወጫለሽ ምናምን አለችኝና የሆነ ልጅቷ 7,000 ብር ልከኝ ፓስፖርትሽን ጨርስ ያለችኝ፣ ማላቃት ልጅ በሳራ ቤት ማለት፣ ፓስፖርትሽን ጨርስ ያለችኝ 7,000 ብር ላከችልኝ። ከዛ በ7,000 ብሩ ሂጄ ይህን ፓስፖርት ስትመዘግቢ እንትን አለ፣ ምንድን ነው የልደት ወረቃ የሚባል አለ።
የልደት ካርድ፣ የልደት ካርድ።
አዎ፣ የልደት ካርድ አለ ለካ።
እሺ።
እሱን ጠይቁና እሱን ለማውጣት አሁኑም ክፍለ ሀገር ሄድኩት።
እሺ።
ክፍለ ሀገር ሲሄድ በቃ 4,000 ብር ነው እጄ ላይ፣ ትራንስፖርት ምኑም መንገድ ላይ አድሬ ነው የሚደርሰው። ጨረስኩና 4,000 ብር እጄ ላይ ቀራ።
እሺ።
አሁን በቀደም ነው እጄ የመጣሁት እና ክረምት ነው ቤቱ በጣም የሆነ ቪዲዮ ለቅቃለሁ የእናቴን ቤት ቀርጬ ማለት እናቴ የምትኖሩበት ቤት ቀርጬ የሆነ ቪዲዮ ለቅቃለሁ እና በቃ እናቴ እንዲህ እንዲህ ብዬ ስነግራት ልጄ ልጄ ለወንድምሽም ክኒን ትገዣለሽ፣ ለእኔም እንደዚህ ቡና ስኳሩን ገዝተሽ ትመጫለሽ፣ ለምን ለቤቴም ሸራ ገዝተሽ አወጥርልኝም አለችኝ። ክረምት ስለሆነ ዝናቡ በጣም እየዘነበበት ነው ቤት ውስጥ እማዬ ማለት።
እሺ።
ከዛ ሸራ ገዝተሽ ለምን የሆነ ሸራ ቤቴ ላይ አትወጥርልኝም አለችኝ።
ሸራ ገዝተሽ ለምን ሸራ አልወጥርልሽም?
ሸራ ገዝተሽ ለምንድን ነው ከላይ አታረግልኝም? ቤቱ የፈሰሰብኝ ነው ዝናብ ስለሆነ ማለት
እሺ ገባኝ። እሺ።
አለችኝ። እኔ ከ7,000 ብሩ የቀራችኝ 4,000 ብር ነው።
እሺ።
እና ሸራ ለመግዛት አቅም የለኝም እኔ። እና በጣም በቃ በዚህ ተጨናነቁና እማዬ እኔ አሁኑም በቃ ትንሽ ጠብቅኝና ተመልሼ እመጣለሁ። ማሽ ነው አውዬ።
አዎ የኔ ውድ እየሰማሁ ነው ማሬ።
ተመልሼ እዛ አሰላ ባሌ ጋር መጣሁና እዛ እየኖርኩ ነው። ግን በቃ ያ ሸራ 4000 ብሩን እዛ መንገድ ላይ ወረቃ ለማውጣት ስለተመላለስኩ አጠፋሁት እና እማዬ በጣም ዝናብ እየዘነባበት ስለሆነ እኔ ደግሞ እንዳለኝ ሰው እማዬ ተመልሼ መጥቼ ሸራ ገዛልሻለሁ አልኳት እና እናቴን በቃ ሸራ የሚገዛበትም ስለሌለ እና በዚህም ሳራ በጣም በጣም ከምንም በላይ ሳራ ብቻ ሳይሆን እዛን ቀን የረዱኝ ሰዎች ማለት በጣም እዚህ ላይም አለ ለማመስገን ፈልጋለሁ።
17,000 እኮ ሳራ ቤት 17,000 ተረዳሽ እና አሁን ጨምሩልኝ ነው።
አዎ 17,000 ብር አይደለም፣ 10,000 ብር፣ 10,000 ብር ሰጠችና ደርሼ መጣሁ።
10,000 ሳራ ላከችልኝ አልሽ። ሳራ ቤት ደግሞ የሆነች ልጅ ማታውቀኝ ልጅ 7,000 ላከችልኝ አልሽ።
አዎ ሳሪ ያው
17,000 ማለት ነው አንድ ላይ።
አዎ። እና በዚሁ በጣም ማመስገን ፈልጋለሁ። እና በቃ እናቴ አሁን የሚነግርሽ ሀቢባዬ እናቴ በቃ ሸራ የሆነ ሸራ ነገር ግዢልኝና እዛ ወጥርልኝ ስላለች እሺ ተመልሼ እመጣለሁ፣ በዛ ሂጄ አልቀርም አልኳት። እናቴ ቃል ገባሁለት እንዳለኝ ሰው ማለት ግን አሁንም በዛ ስራም ስለወጣሁት ያም ስራ አቁሜ የራሴን ኑሮ ስለጀመርኩ እና እናቴ ሸራ የሚገዛለት የለኝም። ሳርዬ ሀቢባዬ ልትረዱኝ ይፈልጋለሁ።
እሺ ከዛ ሸራውን ከገዛሽ በኋላ ምንድን ነው ሀሳብሽ?
እኔ በቃ ሸራ ገዝቼ እማዬ ጋር ሂጄ ልንድን ትደስትልኝ ማለት ሸራ ሊወጥርለት ዝናብ በዚህ አሁን ዝናብ ስለሆነ ሸራ
አዎ ከዛ ለእናትሽ ሸራ ወጥሬ ስትጨርሺ ከዛ የሚቀጥለው ምንድን ነው?
የሚቀጥለው እኔ ፓስፖርቴን ብቻ ለመጨረስና ፓስፖርቴን ሊጨርስና አብዬ በቃ እኔ እንደ ሰው ሁኜ ፈጣሪ አላህ ከኔ ጋር ይሁንና በቃ እናቴን በቃ መርዳት ፈልጋለሁ። እናቴን መርዳት ፈልጋለሁ።
እኮ አልገባ። እናትሽን እንዴት ነው የምትረጃት? ከዛ በኋላ የኔ ጥያቄ ሸራውን ተወጠረ፣ ከዛ በኋላ ምንድን ነው የምታደርጊው? ምንድን ነው ሀሳብሽ ነው ያልኩሽ።
ሀሳቤን በቃ ሰው ሀገር ሂጄ ሰርቼ ራሴንም መለወጥ እናቴንም ለውጬ እንደ እኔ ዛሬ እንደዚህ የተቸገሩ ማያቀኝ እኔ የረዱኝን ወላሂ ላዚም ላረግለ ፈልጋለሁ። እንደ እኔ ዛሬ የተቸገረ ሰው ሁኜ እንደዛ ላረግለት ነው የምፈልገው። ሀሳቤ ይሄ ነው።
ሸራ ስንት ነው guys? እስኪ እያቅማችሁን እርዷት። ሸራ መወጠሪያ ለእናቷ
ምንም እሷ ጊዜ እዛን ጊዜ ሸራ ግዥልኝ አለችኝ እንጂ ሸራ ያ ሸራ ርካሽ ነው አብዬ ግን በእርግጥ አልጠየቅኩም። ያው ያ ጥቁሩ ሸራ እኔ ገዝቼ ስለመላቁም እዛ ጎረቤቶች ገዝቶ እዛ ላይ ይወጠራል። ግን ስንት ብር እንደሆነ አያውቁም። ብዙም ብዙ ብር አያስፈልግም አብዬ።
እኮ ገምቺ ስንት ነው? 3,000 እያለች ነው ፈቲያ የምትባለች comment ላይ።
ጥቁሩ ሸራ ነው፣ ጥቁሩ ሸራ ነው ባላ 3000፣ ነጩ ነው የቀይ መስቀል የሚሰጠው ነው 3000 ብር። ጥቁሩ ሸራ ነው ቤት ላይ የሚሆነው።
አንዴ አሜን ኢትዮጵያ ውስጥ ስለሚኖር ያውቃል። አስገባውና አሜን ይንገረን ስንት እንደሆነ።
እሺ።
ማለት አንዳንዴ ታሪካችሁ እውነት ይሁን ውሸት ሳናቅ ነው ዝም ብለን እንደዚህ ገብታችሁ by the way እርዳታ ነው ብለሽ አይደለም የገባሽው።
ይኸውልሽ ሀቢባ፣
አንደኛ ታካሚ ነኝ ብለሽ ነው አይደለ?
ቆይ ቆይ ሀቢባዬ፣
ሕክምና የፍቅር ታሪክ ላወራ ነው ብለሽ ነው የገባሽው። እንደዚህ አጭበርብራ በጣም ብዙ እርዳታ አለ ያላለቀ። ትዕግስትን አልሸኘውም ወደ ሀገር ቤት እጅ ላይ ገና ብዙ የዛኔ በቀደም ስትመጡ mother እናታችን ከድጃን አልላኩም፣ ቆይ ልላክ አልኩ።
ቆይ ቆይ ሀቢባ፣
እናታችን ከድጃን ሉባባን ሸኘው። ከዛ አሁን ደግሞ ትዕግስት መጣች። ትዕግስት እጄ ላይ ለአንድ ሰው እጄ ላይ ኖሮ ሳልጨርስ ሌላ ነገር ደግሞ እንትን አትበሉ። እሺ፣ እሺ። አሜን ስንት ነው ሸራ? ውድ አንዴ አሜን ልጠይቀው። ስንት ነው?
እሺ አቡ ሰላም ብያለሁ። እንዴት ነሽ?
እንዴት ነህ?
አለሁ ሰላም ነው።
አለን አለን።
ይህም ጥቁሩ የምትለው 4 ሜትር በ2 1800 ብር ነው።
Okay ጥሩ። ጥቁሩ 1800 ብር ነው። 4 ሜትር
ይሄ እንትኑ ላይ ይህ መጠየቂያ ተብሎ ይሄ እንትን ላይ ውሃ ለውሃ ማቆሪያ ምናምን ላይ የሚደረገው መሰለኝ እሷ ያለችው። ለቤትም ይሆናል እሱ።
አዎ።
4 በ2 1800 ብር ነው የሚሸጠው።
ሀቢባ ስልኳን ትሽጣው። ስልክሽን ሽጪ። ኧረ አይባል፣ ተውት። ስልኳን ለምን ትሸጠዋለች? አይ እኔ የጠየኳት አንቺ የመስራት ሀሳብ የለሽም ወይ ነው ማለት። ባሏ ሎተሪ አዟሪው ባሏ ጠበሳትና ቤት ተከራይቶ አስቀመጣት። ሰው ቁጭ አለች። ሰው ጤናውን ሙሉ አካሉን ይዞ ቁጭ ማለት የለበትም፣ መስራት አለበት። ያገኘነውን ስራ መስራት አለበት።